አንተ እኮ ነህ ቅድም ኦርቶዶክሳውያን አልዳኑም አይድኑም አልክ።
እኮ ስላልዳኑ ነዋ፣ ስላልዳኑ ነዋ አልዳኑም ያልኩት።
አሁን ደግሞ መልሰ ሰው ኦርቶዶክስ ስለሆነ አይድንም ማለት አይደለም፣ ጴንጤ ስለሆነ ይድናል ማለት አይደለም አልክ እኮ መልሰ ደግሞ።
No፣ ስላልዳኑ አልዳኑም ብዬ የምገምተው ምንድን ነው? ስላልዳኑ፣ ኢየሱስ ክርስቶስን አምኖ ስላልተቀበሉ አልዳኑም ብዬ ነው የምገምተው። ጴንጤዎቹስ ኢየሱስ ክርስቶስ እንደ ግል አዳኝ አድርገው ስለተቀበሉ ድነዋል ብዬ ነው የማስበው።
የትኞቹ ጴንጤዎች?
አይ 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 አሁን
ቅድም ነገርኩ እኮ፣ ካልቪኖች አሉ፣ አርመኖች አሉ። አንተ ከየትኛው ነው ስለ እኔ እሱን የምጠይቅበት ቦታ አለኝ፣ ጠይቄ እመጣለሁ ብለሃል። በቃ ተውኩኝ እሺ ብዬ። ለምሳሌ ልጆችን በህፃንነት የሚያጠምቁ አሉ። አይ ልጆች በህፃንነት ደግሞ መጠመቅ የለባቸውም፣ አምነው ነው መጠመቅ ያለባቸው ብለው ደግሞ የሚያጠምቁ አሉ። አንተ የትኛውን ነው የምትቀበለው?
አይ፣ ጥምቀት እኔ ሳላምን አልጠመቅም። ሰው አምኖ ነው የሚጠመቀው። ማመን ይቀድማል።
ስለዚህ መካነ ኢየሱሶች ጴንጤ ናቸው አይደሉም?
አይ አላልኩም፣ እኔ እንደዛ አላልኩም።
ጴንጤ ናቸው አይደሉም ነው ጥያቄን ጠየቅኩ።
እንደዛ አላልኩም እኔ።
እኮ ጥያቄን የጠየቅኩ መካነ ኢየሱስ ጴንጤዎች ናቸው አይደሉም ነው ያልኩህ።
አይ፣ እኔ እኮ የአንተን ጥያቄ እኮ በአራት ነጥብ ዘጋሁት እኮ እኔ። ሰው አምኖ መዳን አለበት፣ መቀበል አለበት፣ መጠመቅ አለበት፣ አምኖ ማመን አለበት ሰው።
ኦርቶዶክሶች አልዳኑም፣ ጴንጤዎች ደግሞ ኦርቶዶክሶች አልዳኑም፣ ጴንጤዎች ድነዋል ብለሃል። መካነ ኢየሱሶች ልጅ ያጠምቃሉ፣ ጴንጤ ናቸው አይደሉም?
Dad፣ እኔ አሁንም እየተናገርኩ ነው፣ እየነገርኩ ነው። አልሰማ ብለህ ነው እንጂ።
ለምን ቀጥታ ነው፣ ጴንጤ ናቸው አይደሉም?
እኔ ስነግር ወደ ኋላ መልሰህ እየጠየቅ ስለሆነ ምንም ማድረግ አልችልም። እኔ
እኮ ጴንጤ ናቸው አይደሉም? ጴንጤ ናቸው ወይም አይደሉም ለምን አትልም አንተ?
አንተ በማይመለከተው ነገር ለምን ትጠይቃለህ? እኔ ያመንኩትን እየነገርኩ ነው። እኔ አምኜ የተጠመቅኩት ሰው ነኝ።
ቄዳር ኦርቶዶክስ ሆነ ምናምን እያሉ ሲያወሩ እየሰማው ነው።
ሆነ ሲሉ እየሰማህ ነው።
አዎ፣ ማህበራዊ ሚዲያ ላይ እንደዛ ያለው እንኳን ደህና መጣ ይላሉ፣ በዛ በኩል ያሉት፣ በዚህ በኩል ደግሞ እንኳን ሄደልን ይላሉ።
ታዲያ ኦርቶዶክስ መሆን እኮ ክብር ነው። ምን ችግር አለ?
እኮ ተሳስቼ ፓስተር አልኩኝ፣ የክርስትና ስም ምናምን።
ችግር የለም። ወይዘሮም ብለህ መጥራት ትችላለህ።
ፍቅረ ኢየሱስ፣ ተአምረ ማርያም ምናምን ካለ።
ወይዘሮ በል።
ቅድስት ቤተ ክርስቲያንንም በጣም አከብራለሁ። አንድ ቀን በአደባባይዋ ይህንን ቅኔ እንደምቀኝ አልጠራጠርም። የኔታ ዘራ ዳዊት፣ ንግስቲቱ፣ ቀሲስ ዲበኩሉ እግዚአብሔር አብዝቶ ይባርካችሁ። ውይ የምወዳቸው መነ እጅግ አድርጌ አመሰግናለሁ። ተባረኩ። እንወያያለን፣ ምንም ችግር የለውም። እኔ ለሌላ ዓላማ አይደለም።
ወንጌሉን እኮ ተቃውሞታል።
ከዚህ ቤት ውጭ እ?
ወንጌሉን እኮ ተቃውሞታል። አሁን በቅኔው
የሞኝ ለቅሶ መልሶ መላልሶ ነው መምህር።
ወንጌሉን እኮ ተቃውሞታል በቅኔው።
ወኢይከውን ይሄ በማይ ነው ምንድን ነበረ?
አዎ፣ እንደገና ቅኔው ምንድን ነው? ዜማ ልኩ መጨረሻ ላይ
አይ ቆይ፣ አይ ቆይ፣ ወኢይከውን ይሄ በማይ
ልመልሰው እንዴ? ልመልሰው ልመልሰው።
በማይ
አዎ።
አይ ቆይ ቆይ፣ አራተኛው ቤት ብቻ ይንገሩ። ወኢይከውን ይሄ በማይ።
ወኢይከውንኒ በማይ አክሊለ ሕይወት ሰላም ለዓለም ወለዓለመ ዓለም።
እሺ፣ ምን ማለት ነው?
Okay፣ አንተኑመ ክርስቶስ ጠፈረ ሃይማኖት ወጽድቅ።
ታውቶ እሱ ምንም ገብቶናል። ከላይ ያለችዋን ነው። ይሄ እስካሁን ያለው ከታች ያለው ትክክል ነው። ምንም ችግር የለውም። የቤተ ክርስቲያን ትምህርት ነው። ከላይ ያለችዋን ግን ለምንድን ነው ያመጧት? ወይ ከውንኑ
ወአኮ በግብር ምልአተ ዛቲ ድካም የሚለውንስ?
እሱ ምንም ችግር የለውም። የዳነው በእኛ ስራ አይደለም፣ በጸጋው ነው ያዳነን፣ በምሕረቱ ነው ያዳነን። ምንም ችግር የለውም።
ግን እንትን ነው እኮ ለሰሙ ይሄ ለወርቁ ይሄ ማለት ይቻላል።
ይሄዱ ከላይ ያለችዋን እ?
ለሰሙ ይሄ ለወርቁ ይሄ ሊሉን ይችላሉ። መምህር እንትን ቀሲስ ሊሉን ይችላሉ።
እኮ እንደዛ አይ ዘይቤያዊ ቅኔ ነው። በነገራችን ላይ ቅኔው ዝም ብሎ መጽሐፋዊ ዝም ብሎ ነው እንጂ ህብር እንትን ያለው አይደለም። ዝም ብሎ ዘይቤ ነው። ዘይቤያዊ ቤት የሚመታ እንጂ ይሄ ሰሙ ነው ይሄ ወርቁ ነው ለማለት ወይከውን ይሄ በማይ የሚለውን እስኪ ተርጉሙልን።
አይ እኔ ዝም ብዬ ላልፍ ነበረ፣ ግዕዝ ስለሆነ ሰውም ብዙ understand
ለምን ይታለፋል? ጥሩ አይደለም። እንደገና ዋይ ዜማ ነው ያሉት። መጀመሪያው ዋይ ዜማ ነው፣ መጨረሻ መጨረሻው ቤት እኔ እኮ መወድስ መስሎኝ ነበረ ለዓለም ወለዓለመ ዓለም ሲሉ፣ አይ በመሰረቱ ቅኔው ዜማ ልኩም ደህና ነው እስከ እንትን፣ ነገር ግን ወኢይከውኒ በማይ የሚለው ዮሐንስ ምዕራፍ ኒቆዲሞስ የተማረውን ትምህርት፣ ክርስቶስ ያስተማረውን ትምህርት ይቃወምበታል።
መጨረሻው ግን ለዓለም ወለዓለመ ዓለም
ስለዚህ ፍቅረ ወጥ ጥሩ ነው።
ትንሽ ልበል የእንታ ዘራ ዳዊት።
አይ ቤቱን ያስፈቅዱ እንትን ይሉ። እኔ ቅኔውን ወንጌልን ስላልጠበቀ አልተቀበልኩትም። መጨረሻ ላይ ዜማ ልኩ አላለቀም።
እኔ የማዝነው ግን ይህን ሁሉ ሳወራ ሳይሰሙኝ ቅኔ ሲቆጥሩ መቆየታቸው ነው። Attention ኣቸውን ሳይሰጡ።
ሰምቼዎታለሁኝ።
I don't think so።
ሰምተዋል መሰለኝ።
አላዳመጡኝም። ሰምተውኝ ይሆናል ግን ያዳመጡኝ አይመስለኝም።
አይ ከምር ግን ዛሬ ተመቹኝ፣ ብርሃን ተመቹኝ በጣም። ትንሽ አሁን ጥምቀቷን እንትን አላት እንጂ።
እና ይመለሱ ይመለሱ። አሁን ይሄንን ለዮናታን ቢቀኙለት አይሰማትም። ይመለሱ፣ እዚሁ ከኛ ጋር የሚግባቡት እውነት ለመናገር
አንድ ቅኔ የተቀኙት አለ ባለፈው።
ዮናታንንማ እኮ ተቃዋሚ ነኝ እኔ። የሚገርመው ነገር
ይምጡ ይመለሱ። ዝም ብለው ይኸውልዎት እድሜዎትን አይጨርሱ። እግዚአብሔር ምስክሬ ነው። እዚያ ዝም ብለው እዛ ምንም መጨረሻ ላይ አይምሮት ሁሉ ተነክቶ ነው አሟሟትዎት እንኳ አያምርም። እግዚአብሔር የሚያውቀው። ይመለሱ፣ እድል አለዎት። እውነት ለመናገር ምንም እንዲያው አንድ ነገር ቤተክርስቲያን እውነት ለመናገር ለመውጣት የሚያበቃ አንድ ነገር አያገኙም። እግዚአብሔር ምስክሬ ነው። አንዲት ከቤተክርስቲያን ለመውጣት የሚያበቃ debate ማድረግ ይችላሉ ከእርስዎ ጋር፣ አንዲት ነገር ማምጣት አይችሉም። Seriously የሆነ ነገር ልትሉ የምትችሉት የሆነ አንድ የሆነ ወይ የሆነ ገድል ወይ የሆነ ነገር ነው ልጠቅሱ የምትችሉት። ቤተክርስቲያን ደግሞ በዚያ የምትመዘን አይደለችም። ሰውን ከሃይማኖት የሚያወጣው ሃይማኖታዊ በሆነ ነገር ላይ ብቻ ነው። ማለት ዶግማ ነክ የሆነ ነገር ሲሆን ነው። የቤተ ክርስቲያን መሰረት ዶግማ ዲበኩሉ የሚጽፈው መጽሐፍ የቤተ ክርስቲያን መመዘኛ አይሆንም። የእንታ ዘራ ዳዊት የሆነ መጽሐፍ ቢጽፉ ሊሳሳቱ ይችላሉ። በዚያ ላይ ቤተክርስቲያን የተመሰረተችው ግን ከዛሬ 2000 ምናምን ምናምን ዓመት በፊት ነው። እዚያ መሰረት ላይ ቆመን ነው ማውራት ያለብን። እና አሁንም ጉባኤ ቃና አያድንም። በነገራችን ላይ የእንታ ባለፈው እንትን ብለዋል። ያው ሰሞኑን የእንታ እንትን ብፁዕ አቡነ ማርቆስ ጉሳተ ልብ የተናገሯት ነገር አለ። ያው ሚካኤል ድጓ ይቺ በነገራችን ላይ ያው የቆየች ናት። እነ የእንታ ዘራ ያውቃሉ። ደግሞ በነገራችን ላይ ለሚካኤል እንትን ዝቅ አድርገውት ነው እንጂ ደግሞ ኢየሱስ ድጓ ተምሯል እንዴ የሚል እኮ ሞኝ አለ። እንደዚህ አለ። በቃ ሞኝ ደግሞ መቼ ተምሯልና ድጓ የሚል ነበር። አንድ የቅኔ መምህር ነበረኝ እንደዚያ የሚል። ደግሞ ኢየሱስ ከመቼ ጀምሮ ነው ደግሞ ቅኔ መወድስና ቅኔ ምናምን የሚያውቀው? አውሮፕላን እኮ ሲበር እኮ አሁን እኮ የሰኞ ውዳሴ ማርያም ቢጠይቁት አያውቅም የሚሉ እኮ ሰዎች አሉ። አውሮፕላን ማብረር ከውዳሴ ማርያም ጋር ምን ያገናኘዋል አሁን? እና እንደዚህ ያሉ ሞኝ የሆኑ ሰዎች አሁን ሚካኤል ድጓ ያውቃል ምናምን፣ አሁን ለቀልድ ዝም የሚወራውን ሁሉ አደባባይ አለማውራት፣ እውነት ለመናገር የምትናገሩትን ብታውቁ ጥሩ ነው። አባቶቻችን በተለይ የእውነቴን ነው። አሁን ይቺ ሰው ደግሞ ኢየሱስ ከመቼ ጀምሮ ነው ድጓ የሚያውቅ ካለ እኮ አንድ ድጓ መምህር የእውነት አሁን ይሄ ሰውዬ እንደዚህ ብሎ አሁን ከቤተክርስቲያን ቢወጣ እንደ ማርያምን አሁን ምንድን ነው የምንለው? ምንድን ነው ቅኔ ተምሮ ምንድን ነው ቅዳሴ? አንድ ሰው ይቅርብኝ መሰል እሱ እንኳ ጥቅስ ይቅርብኝ በቃ ልትወው እና ይመለሱ ነው። አሁን ይሄ ዋዜማ ሙሉ ቤት ቢያረጉ የዘላለም ሕይወት በመወደስ አይገኝም። እምነት ነው ዋናው ነገር፣ ርቱዕ የሆነ እምነት ሲኖር ነው። የቀና እምነት ከሌለ የቅኔ ማዕት ቢደረደር ትርጉም የለውም። በቅኔ በጣም ተራቀው በጣም የሄዱ በጣም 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 ብዙ መናፍቃን ልጠቅስ እችላለሁ። እውነት ለመናገር በጣም የማይሆን ተንኮል ውስጥ የገቡ ብዙ የቅኔ መምህራን አሉ። ሌላ ህይወት ውስጥ ያሉ፣ ተንኮል ውስጥ ያሉ ማለት ነው። ቅኔ ስላወቀ አንድ ሰው ሊቅ ነው ማለት አይደለም። ግዕዝ ስለጠቀሰ የተማረ ሰው ነው ማለት ሃይማኖት አለው ማለት አይደለም። ስንት pagan ቅኔ አዋቂ አለ። ምንም ምንም እንዴ እኔ እውነት ለመናገር እንትን ቅኔ ማኅሌት ላይ ቆሞ በዕጣነ ሞገር የሚሳደብ ሰው አሁን ይሄንን ሰውዬ ምንድን ነው የምንለው?
እንደው እግዚአብሔር ይቅር ይበለን እንጂ ሁላችንም እኮ ሳናውቀው እንስት ነበር። የሆነ የሚያናድደን ቄስ ካለ በዚያ እንዴ ቅዳሴ ነው ና አሟሉ ተባልን ብለን እኮ ተብተን በጣም ኮርተን በቃ ቅኔ ካወቅን በኋላ ቅዳሴ ቀድሱ መባል በጣም እንደ መዋረድ እንቆጥረው ነበር። እና ቅዳሴ እኮ ልታጎል ነው እባክህ አሟላ ከተባልን በቃ የተዋረድን ስለሚመስለን ቅኔ እኮ ተቀኝተናል። እንደዚህ ባለ ነገር ይሄ አሁን አለማወቅ እንጂ እውቀት አይደለም። ይሄ ቅዳሴ የሌለው ዕጣነ ሞገር ቅዳሴ ከሌለ ሲጀመር ቅኔ አለ የለም እኮ። ዕጣነ ሞገር እኮ የሚደረገው ቅዳሴ ካለ ብቻ ነው። ያለ ቅዳሴ ምኑም እውነት ለመናገር ማሳረጊያም ድጓውን በሉት እያበላለጥኩ ግን አይደለም፣ እያበላለጥኩ አይደለም። አንዱ ከአንዱ ይበልጣል ማለት አይደለም። ግን ቅዳሴ ደግሞ አክሊል ነው። የምስጢራት ሁሉ ዋና ማህተም seal of all sacrament የምንለው ምንድን ነው? ስጋ ወደሙን አይደለ? Holy Eucharist አይደለ? ዋናው ማህተም የሚባለው የምስጢራት አክሊል የዘላለም ሕይወት የምንለው እሱን አይደለ? አዎ። ስለዚህ ቅዳሴውን እየተቹ ቅኔ መቀኘት፣ ቅኔን ከፍ ከፍ እያደረጉ ቅዱስን ማጣጣል፣ ይሄ ዝም ብሎ አላዋቂ ዝም ብሎ የእውቀት ጉርምስና አይሉት ጭፍን እውቀት ነው የሚባለው። እና ይኸውልዎት ብርሃኑ ይመለሱ ይመለሱ። አለበለዚያ እዚያ የፈለገው ቅኔ ቢያወርዱ እባክህ 7 ከ12 ካሜራ የተከልኩኝ ሰዎች እንዲያዩ ነኝ ነው የሚልህ። ዮኒ ማን ነው ይሄ? ሄኖኬ እግዚአብሔር ብትሄድም እዩ ጩፋም ጋር ብትሄድ እስራኤል ዳንሳ በጠረባ እያሉ ነው የሚመልሱ። ያንተን እውቀት ማንም value አይሰጠውም። ይኸው እኛ እኮ ቁጭ ብለን አዳመጥንህ እኮ። ይኸው ዋዜ ቅኔ ልበል ስትል ትንሽ ውስጣችን ሙቀት ስላለ ሰማንህ። ያው ውስጡ እኔ እንዲያውም ግድ የለ ወዲያው ይንታዛራ ግን ያዙህ። ይኸው አኮ ዋኮ በውሃ አይደለም የዘላለም ሕይወት በእርሱ በማመን ነው። እምነት ፌዛ አልሆነን እዚህ አንጸባረካት። እምነት ብቻ ነው። ዮሐንስን ወንጌል በጠረባ ነው ያልከው። ዮሐንስ ወንጌል ምዕራፍ 3። አየህ፣ ወንጌልን ነው የተቃወምከው። ወአኮ በማይ አልክ። ዘኢተወልደ ዳግመ እማይ ወመንፈስ ቅዱስ እንዴ አታስተውልም እንዴ? ከውሃና ከመንፈስ እሱ እኮ በውሃ እኮ ነው የተጠመቀው። ያቺ ጥምቀት ምንድናት? መዝገበ ውሉድ ፍቁራን የተባለች የጌታ ጥምቀት ምንድናት? የኃጢአት ስርየት። እሱ ኃጢአት የለበትም። ልጅነትን ለማግኘት የእግዚአብሔር የባህሪ ልጅ ነው። ለምን ተጠመቀ? በውሃ ለምን ተጠመቀ? ለምን በሌላ ነገር አላደረገውም ጥምቀቱን? እና ይህን ብትመረምር አይሻልህም? ጥምቀትን ከምትቃወምና ልብህ አልተነካም ማለት ነው እንጂ ሐዋርያት ሥራ ምዕራፍ 2 ላይ ቁጭ ብትል ኑሮ ልብህ ተነክቶ ምንተ ንግበር ትል፣ ምንተ እግበር እዚያ ወይንም ደግሞ ዮሐንስ ወንጌል ምዕራፍ 6 ላይ ምንተ ንረሲ ከመ ንግበር ግብረ እግዚአብሔር እንዳሉት ሰዎች ትጠይቅ ነበረ። ልብህ አልተነካማ፣ አልተነካም። የድንጋዩን ልብ እግዚአብሔር አምላካችን ይስበርልህ ነው የምለው። እኔ በጣም እወድሃለሁኝ፣ አከብርሃለሁኝ። ከመጣህ at any time discuss ለማድረግ ለማውራት በውጭም በውስጥም ፈቃደኛ ነኝ። Thank you። Class ስላለብኝ እወጣለሁ አባቶች። አሁንም አስረፍጃለሁ። 16 ደቂቃ መግባት
ቃለ ሕይወት ያሰማልን። አይ በጣም እናመሰግናለን። ቃለ ሕይወት ያሰማልን። እግዚአብሔር ይስጥልን። ወንድማችን ብርሃንም እንግዲህ በተረጋጋ ሁኔታ ነው ጊዜ ሰጥተን በእውነት ያናገርነው። እጅግ ስለምንወድህም ነው ስለምናከብርህም ነው። እኔ እውነት ለመነጋገር እንደዚህ እያለ ሰው ሲጠፋ በጣም ውስጤ ይጎዳል። ለዚያ ነው በጣም ነው የማዝነው እንደዚህ ሰው ወዳልሆነ መስመር ሲገባ እንትኔም የሚቀየረው ለዚያ ነው። እና እንዲህ አይነት ወንድሞች እንዲህ አይነት አባቶች በትህትና የሚያስቡ የሚመክሩ ጊዜ
የሁለት ጳጳሳት ዘመድ ነኝ የሚል ሀሳብን ነው። የኔ ተወዳጆች፣ ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በነገራችን ላይ እንዲህ አይነቱ ነገር ድንቅ አይደለም። ለእኛ ድንቁ ክርስቶስ ነው። ይሰማል። በደንብ አዳምጡኝ። ለእኛ ድንቁ፣ ለእኛ እጅግ በጣም አስደናቂው ነገር ክርስቶስ ነው። የክርስቶስም ነገር ብቻ ነው የሚያስደንቀን። ከዛ ውጪ ሰው ሰው ነው። ሁሉም ነገር ኃላፊ ነው ብለን ነው በነገራችን ላይ የምናምነው። ሁሉም ነገር ንብረቱም፣ ሰውም፣ ገንዘቡም፣ ዓለሙም ሁሉም ነገር ኃላፊ ነው። የማያልፍ የምንደነቅበት አንድ ነገር ብቻ አለን። እርሱም ደግሞ ኢየሱስ ነው። አለቀ። አርዮስ ሊቀ ጳጳስ ነበር። ሊቀ ጳጳስ ወንድማችን ሁለት ጳጳሳት ዘመዶች ያሉኝ ያሉ አርዮስ ጳጳስ ነበር፣ ሊቀ ጳጳስ ነበር። ካደ። Okay፣ እስካደ። ስጢፈን ሳጥናኤል መልአክ ነበረ። ሳጥናኤል ከመካዱ በፊት መልአክ ነበረ እና ነበሩ ተብሎ መውደቅ ለእኛ ምንም የሚያስደንቀን ነገር አይደለም። ሰዎች ነበሩ፣ ከዛ ወደቁ፣ ለእኛ ጉዳያችን አይደለም። ብቻ ግን ለነዛ ለወደቁ ሰዎች ሁልጊዜ በፍቅር የምንናገረው ነገር ምንድን ነው? መውደቅ አዳማዊ ነው። ከወደቁበት አለመነሳት አጋንንታዊ ነው። ስለዚህ please ንስሐ ግቡ ብለን ግን በፍቅር ቃል እንጠራቸዋለን። እና ይሄ አሁንም ያለፈበት mood ነው፣ ያለፈበት አይነት አነጋገር ነው። ማስረጃ አምጡ ስትባሉ የካህን ዘመድ ነኝ፣ አባትና እናቴ የካህናት ቤተሰቦች ናቸው፣ አባቴ ቄስ ነው፣ አጎቴ መሪጌታ ነው፣ የኔ ዘመድ ጳጳስ ነው። እሱ ነገር አብቅቷል። ጳጳሱ ጳጳስነቱ ለራሱ እንጂ ለእናንተ አይደለም። ካህኑም ክህነቱ ለራሱ እንጂ ለእናንተ አይደለም። ስለዚህ እናንተ ስለተጠየቃችሁት ማስረጃ ብቻ አምጡ ምላሽ። እሺ።
ኢየሱስ ክርስቶስ ከኔ ይበልጣል ለምን አለ ቢሉ አብ በምን አልተገለጠምና? በስጋ አልተገለጠምና። ምክንያቱም ጥያቄው የነበረው ከአንተና ከአብ ማን ይበልጣል አይደለም። አንብባችሁት ከሆነ ቃሉን ከአንተና ከአብ እስቲ ማን ይበልጣል ንገረን ተብሎ አይደለም ጌታ ከኔ አብ ይበልጣል ያለው። ጥያቄው ምን ነበረ? አብን አሳየን ነበረ ጥያቄው። አብን አሳየንና ይበቃናል ነበር ጥያቄው። ፊልጶስ ምን አለው ጌታ? እንዴ አንተ ፊልጶስ ይህ ሁሉ ዘመን ከአንተ ጋር ስኖር አታውቅምን? እኔን ያየ አብን አይቷል አለና እኔን ያየ አብን አይቷል ያለ ክርስቶስ መልሶ ከኔ ይበልጣል አለ። ስለዚህ ከኔ ይበልጣል ማለት ነው አብ በስጋ አልተገለጠም፣ ይልቁንም እርሱ አልተገለጠም፣ የተገለጥኩት እኔ ነኝ፣ በዚህ በደካማ ስጋ ከመላእክት እንኳን አነሰ ተብሎ በተነገረለት በዚህ በሰው ስጋ መገለጡን ሰው መሆኑን ለማሳየት ከኔ አብ ይበልጣል አለ እንጂ ወልድስ ከአብ አያንስም። በአብና በወልድ መካከል መተናነስ የለም። ስለዚህ በነገረ ስላሴ ትምህርታችን ይህንን ጥርት አድርገን ልንናገር ያስፈልጋል እና የስላሴ ትምህርት ላይ ያለው እንግዲህ ጠቅለል ያለው ነገር ይሄ ነው። ፓስተር፣ እግዚአብሔር ይስጥልኝ፣ ካበዛ ይቅርታ።
ዲያቆን፣ ትልቁ ነገር ምንድን ነው? ዛሬ አንተ መግባትህ ጥሩነቱ በጣም እስልምና ላይ ያለ አንድ challenge አለ። ያ challenge ምንድን ነው? ስላሴን የነገረ ስላሴ ትምህርትን መምታት ነው። ያ ደግሞ ቅድም አንተ በመግቢያ እንዳልከው ክርስትና ከተመሰረተበት አንዱ የነገረ ስላሴ ላይ ነው። ሰው እዚህ ያለ 300 ምናምን ሰው at least በነገረ ስላሴ ጉዳይ ላይ የጠራ እውቀት እንዲኖረው መልካም ፈቃዳችን ነው። ያስተማርከው ነገር በሙሉ እኔ እየጻፍኩ ነው። So ያስተማርከው አጠር ባለ በሚገባ ቋንቋ ተምረንበታል። እንግዲህ ቅድምም አስሚቴ አላቅም ስራ ለመግባት ነው መሰለኝ ወጥቷል። አጠር ኩልል ያለ ትምህርት ነው። Of course ነገር ቅድምም እንትን ፓስተር አስሜ ብሏል። ኢትዮጵያ ኦርቶዶክስ አማኞችን ከመጠየቅ ወንጌላውያኖችን መጠየቅ ጥሩ ነው፣ ምክንያቱም እንዴት እንደገባቸው ቢነግሩን ስላለ በዚህ ጉዳይ ያው የታወቀ ነገር ነው። በጣም አስተማሪ የሆነ ነገር ነው ያስተማርከን። በጣም thank you ለማለት ነው። ሌላ እንግዲህ አንድ ጥያቄ መቀበል እድል ካለህ አስሜ ተመልሶለታል ብዬ ተስፋ አደርጋለሁ። ምክንያቱም Only Jesus ኦች ከሚያነሷት አንዱ ኢየሱስ አብ ነው ለሚሉት የኢሳያስን ቃል ስለሚጠቀሙት ነው ማለት ነው። እና እንደዚህ አይጻፍም አሌክስ፣ እንደዚህ አይጻፍም። ነገረ ስላሴ ተሳሳትኩ ዲያቆን? ተሳሳትኩ?
ስላሴ የሚለው ስ የምትለዋ ናት። ንጉሱ አለች እና ያቺ በምን ላሳየሁት ችግር የለውም።
እንዴት ናት?
ታች ያላችሁ ሰዎች please አሁን
እንደዚህ ነው እንደዚህ።
ፓስተር ናቸው። ስለዚህ ብዙ ያው ታች እየጻፉሎት ነው። ፓስተር ስለሆኑ understand አድርጓቸው። እሺ።
ጽሁፉ by the way ማለት ነው ዲያቆን by the way በኢትዮጵያ ወንጌላውያንም ይታመናል እንደዚህ ነገረ ስላሴ ላይ አላቅም። እንግዲህ አንተ ያው ብዙ ጥናት ካደረግክ አላቅም እንጂ የስላሴ ትምህርት የኢትዮጵያ ወንጌል አማኞችም እንደዚህ ነው የሚያምኑት። ከሳትኩ አላቅም። አንተ debate ስታረግ
Debate ስናደርግ ትንሽ ልዩነቶች ነበሩ በስላሴ ትምህርት ላይ አሉ።
አሉ
አዎ፣ አንዳንድ ልዩነቶች አሉን። አገላለጻችን በተለይ ይሄ ኩነት የሚለውን ትምህርት ብዙዎቹ ሲቀበሉ ሰምቼ አላውቅም። የ ontology የሚባለውን የአብ ልብነት፣ የወልድ ቃልነት፣ የመንፈስ ቅዱስ እስትንፋስነት የሚለው ትምህርት ላይ ብዙዎቹ ፕሮቴስታንቶች ጋር ይህን ትምህርት አይቀበሉትም። ይሄ ለምሳሌ ቅድም የእኔ ፈቃድ ሳይሆን አንተ ፈቃድ ይሁን የሚለው ውስጥ እዚህ ጋር የተለያየ ፈቃድ አለ የሚል ትምህርት አለ። ያን እኛ አንቀበለውም። በስላሴ ዘንድ የፈቃድ ልዩነት የለም፣ የእውቀት ልዩነት የለም ብለን እናስተምራለን። ስንወያይ ግን ከአንዳንድ ፕሮቴስታንት አቃቢያን እምነት ጋር አብ የራሱ ፍቃድ፣ ወልድ የራሱ ፍቃድ፣ የመንፈስ ቅዱስ የራሱ ፍቃድ፣ የተለየ ፍቃድ፣ ከዛ ግን ያልተለያየ የሚባል አንዳንድ አስተምህሮች ነበሩ። ልዩነት አለን ስናብራራው።
ኦ ነው እንዴ? Okay።
ኩነት አትቀበሉም። ያው ብዙዎቹ ኩነት አይቀበሉም።
ኩነት ምንድን ነው ዲያቆን?
Ontology የምንለው በቴዎሎጂ ቃላት ontology ይባላል። ወይም being የምንለው ወይም ከዊን የምንለው ወይም ለምሳሌ እኛ ምን እናምናለን? አብ ለራሱ ልብ ነው። በሰው ሰውኛው ስንገልጸው ማለት ነው፣ እኛ በምንረዳው አብ ለራሱ ልብ ነው፣ በአዋቂ ነው። በአብ ልብነት ወልድና መንፈስ ቅዱስ አዋቂ ናቸው ብለን እናምናለን። ወልድ ለራሱ ቃል ነው፣ ለአብና ለወልድ ቃላቸው ነው ብለን እናምናለን። መንፈስ ቅዱስ ለራሱ እስትንፋስ ሕይወት ነው፣ ለአብና ለወልድ ደግሞ እስትንፋሳቸው ነው፣ ሕይወታቸው ነው ብለን እናምናለን። ምክንያቱም ቅድም ምን ተብሏል? ፓስተር ትዝ ይሎት እንደሆነ መንፈስ የእግዚአብሔር መንፈስ ፈጠረኝ ሁሉን የሚችል የአምላክ እስትንፋስ ይል አይደለም? መንፈስ ቅዱስን የአምላክ እስትንፋስ ብሎ ይጠራዋል። ስለዚህ እኛ ምን እናምና መንፈስ ቅዱስ ለራሱ ሕይወት ነው፣ እስትንፋስ ነው። ለአብና ለወልድም ሕይወታቸውን እስትንፋሳቸው ነው። ምክንያቱም አንዱ በአንዱ ህልው ሆኖ ይኖራል ብለን እናምናለን። ለምሳሌ ኢየሱስ ክርስቶስ ምን አለ? አብ በእኔ እንዳለ እኔ በአብ እንደምኖር አታውቁምን አለ። ስለዚህ አብ በወልድ እንዴት ይኖራል? ወልድስ በአብ እንዴት ይኖራል? ለምሳሌ ኢየሱስ ክርስቶስ ቃለ እግዚአብሔር ይባላል፣ የእግዚአብሔር ቃል ይባላል። ስለዚህ የአብ ቃሉም ይባላል አይደል? የአብ ኃይሉ፣ የአብ ጥበቡ፣ የአብ ቃሉ ይለዋል መጽሐፍ ቅዱስ። በወልድ ኃይልነት፣ በወልድ ጥበብነት፣ በወልድ ቃልነት ዓለማት ሁሉ ተፈጠሩ እንላለን እኮ። ስለዚህ የአብ ቃሉ ማን ነው? ለአብ ቃሉ፣ ለአብ ኃይሉ፣ ለአብ ጥበቡ ማን ነው? ወልድ ነው ማለት ነው። ወልድ ራሱ ጥበብ ነው፣ ኃይል ነው። ለአብ ለአባቱም እንደዚሁ ጥበብ ነው፣ ኃይል ነው። ለመንፈስ ቅዱስም እንደዛው ብለን እናስተምራለን። ይሄ ontology ይባላል። አንዱ በአንዱ ያለው ህላዌ፣ አንዱ በአንዱ እንዴት ይኖራል? ምክንያቱም አብ ከወልድ ተለይቶ ኖሮ አያውቅም። አባቴ በእኔ ያለ እኔም በእኔ ያለሁ እንዳለ ማለት ነው። Sorry፣ አብ በእኔ ያለ፣ ወልድ ደግሞ በአብ አለ፣ እኔ በአባት ያለው አብም በእኔ ያለ የሚለውን ሲፈታ የ ontology ይባላል ማለት ነው።
Okay። እኔ እንግዲህ አሁን ስታወራው ብዙ ልዩነቱን አላየሁም። እኔ አላቅም። እንግዲህ ልዩነቱ ብዬ
ይሄን አይቀበሉም። የአብ ልብነት ለወልድና ለመንፈስ ቅዱስ፣ የወልድ ቃልነት ለአብና ለመንፈስ ቅዱስ፣ የመንፈስ ቅዱስ ትንፋስ ሕይወትነት ለአብና ለወልድ የሚለውን ፕሮቴስታንቶች majority አይቀበሉትም። የሚቀበሉ አሉ፣ የማይቀበሉ ደግሞ አሉ።
በጣም ዛሬ ይቅርታ እንግዲህ እኔ ምንም ነገር ልዩነት አለው ብለው ለንጽጽርም ሳይሆን ያው የእግዚአብሔር ቃል አሁን በነገርከን ለጥያቄ እንኳን የሚቀርብ ነገር አለኝ ብዬ አላስብም። እኔ እንጃ ጥያቄ የቅድም የፓስተር አስሜ የነበረው ነው። እንዲሁም ብዙ የጻፍኩት ነገር አለ። ለምሳሌ ያህል በጣም ደስ የሚለው ነገር ስለ አብና ስለ ወልድ ስለ መንፈስ ቅዱስ በአካልና በግብር የተባለው ያልከው ነገር በጣም የሚገርም ነገር ነው። So የጨመርናቸው እኔ አሁን add ያረኳቸው ናቸው ያሉት። Add ማለት በተናገር ባወቅኩት ነገር ላይ የተጨመረ ነገር ነው ያገኘሁት። በጣም ብዙዎቹ የባህሪ ፈቃድ ሶስትነትና አንድነቱ በፈቃድ በእውቀት አንድ የሆኑበት ቅድም አላቅም አንድ እኔ የተናገርኩት ነገር ለማስተካከል የሞከርከው ነገር አለ መሰለኝ እና ምን ነበረ? ድንገት ስቼም ከሆነ ምን ነበር?
አዎ፣ እንትን ይሄ የአካልን ሲያብራሩ፣ አካል የሚለውን ሲያብራሩ፣ እኔነት የሚለውን ሲያብራሩ ብቸኛ የሆነ እኔነት ብለዋል። እና እኛ ከብቸኛ የሚለው ቃል ካልተጠነቀቅን አብ ለብቻው የኖረበት ዘመን አለ የሚል ትርጉም ውስጥ ሊያስገባ ነው። ወልድም ለብቻው፣ መንፈስ ቅዱስም ለብቻው። ይሄ ብቻ የሚለው ነገር የተነጠለ እንዳይሆን በደንብ መንገር አለብን። ለምሳሌ ብቻውን አምላክ የሆነ ሲባል መጽሐፍ ቅዱስ ላይ ለአብም ብቻውን ይለዋል፣ ለወልድም ብቻውን ብሎ ተቀምጧል። ይሄ ማለት አብ ሳይኖር ወልድና መንፈስ ቅዱስ ሳይኖር አብ ብቻውን አምላክ ይባላል እየተባለ አይደለም። So ብቻ የሚለው ከምን አንጻር ነው? የሚመስለው የለም ለማለት ነው። የሚያክለው የለም። እርሱ ብቻውን የሚኖር፣ እርሱ ብቻውን ያለ ሲባል፣ ብቻውን የሆነ አምላክ ሲባል አብና ወልድና መንፈስ ቅዱስ የሌሉበት ማለት ሳይሆን እሱን የሚመስለው የለም ለማለት ነው። መለኮትን ያችን የመለኮት ባህሪ የሚያክላት የሚስተካከላት የለም ለማለት ነው። ስለ አካል ስናወራ ወልድ እኔነት አለው። በቃ እኔ ባይ ነው። አብ እኔ ባይ ነው። መንፈስ ቅዱስ እኔ ባይ ነው። ይሄ ማለት አብ ወልድ አይደለም፣ ወልድ አብ አይደለም፣ መንፈስ ቅዱስ አብና ወልድ አይደለም ብለን ነው የምናስቀምጠው እንጂ አብ ብቸኛ ነው ወልድም ብቸኛ ነው የሚለው አገላለጽ wrong የሆነ ስላሴ ትምህርት ላይ በጣም ጥንቃቄ የሚፈልገው ለዛ ነው ቃላት ከዛ አንጻር ነው ፓስተር።
በጣም ገብቶኛል ማለት ስለዚህ አብንም ወልድንም መንፈስ ቅዱስንም በመነጣጠል ከዘላለም በፊት፣ ከዘላለም ከፍጥረት ዓለም በፊት በነበረ ሕልውና ውስጥ ሶስቱ ሊነጣጠሉ አይችሉም ነው አይደል?
አዎ፣ አብ ያልነበረበት ዘመን የለም፣ ወልድም ያልነበረበት ዘመን የለም፣ መንፈስ ለዚህ ነው ኢየሱስ ክርስቶስ አልፋና ኦሜጋ እኔ ነኝ ይላል አይደል? ራእይ ላይ አልፋና ኦሜጋ እኮ እኔ ነኝ ይላል። ስለዚህ አልፋና ኦሜጋ ማለት አልፋ ወኦ እኔ መጀመሪያው ነው መጨረሻው ነኝ እያለ ነው። ይሄንኑ ቃል ደግሞ እግዚአብሔር ራሱ እኔ አልፋና ኦሜጋ ነኝ ብሏል። እኔ ነኝ ብሏል። ይሄ እኔ ነኝ የምትለዋ ናት። እንግዲህ እኔ የምትለዋ ናት። እኔ ስንል አሁን ክርስቶስ ምን አለ? እግዚአብሔርም እኔ ይላል፣ እኔ ይላል፣ እኔ ከቀድሞ ጀምሮ ይላል፣ እኔ አልፋና ኦሜጋ ነኝ፣ እኔ ያህዌ ነኝ ይላል። ኢየሱስ ክርስቶስ ራሱ ደግሞ እኔ ባይ ነው። ለምሳሌ ይላል እኔ ከሰማይ ወርጃለሁ ይላል። እኔ የዘላለም ሕይወት ነኝ ይላል። እኔ አልፋና ኦሜጋ ነኝ ይላል። ይሄ እኔ ባይነቱ የአካል ሶስትነትን ያሳያል ማለት ወይም አብ ወልድ አይደለም፣ ወልድ አብ አይደለም ማለት ነው። ለምሳሌ አብርሃም ሳይወለድ እኔ አለሁ አለ ጌታ። አብርሃም ሳይወለድ እኔ አለሁ። So እኔ ማለቱ ምን ያሳያል? ህላዌውን ያሳያል። ወይም እኔነቱን ያለ መኖሩን እርሱ ለዘላለም የነበር መሆኑን ያሳያል። እና የአካል ሶስትነት ላይ አካል የሚለው person ወይም እኔነትን የሚያስረዳ ነው ማለት ነው። እኔ ባይነት።
ስለዚህ የዘላለም ማንነት ላይ ስናመጣው የዘላለም ማለት ሶስቱን አነጣጥልም። የዘላለም
አይ መነጣጠል የለም። አዎ።
በቃ አይ እኔ እሱን እያሰብኩ ነው። ለምን መሰለ ዲያቆን፣ ለምሳሌ ያህል ከዘላለም በፊት ከነጣጠል ነው የጆቫ ትምህርት ሊሆንብኝ ነው። ጆቫ በመጀመር ክርስቶስን ያመጣዋል።
አዎ።
ስለዚህ አሁን ምንድነው ዘላለምን መቀበል አይደለ? ትንሽ እነሱ የሚቸገሩት ምንድን ነው? ዘላለም ውስጥ ክርስቶስ ነበረ ከአብ እኩል፣ ያ ማንነት ለአብ ለወልድና ለመንፈስ ቅዱስ የማይነጣጠል የሚለውን ትምህርት ክርስቶስን በመጀመር ያመጡታል ጆቫዎች። Only Jesus ደግሞ ልክ በክርስቶስ ጉዳይ ላይ አብም ወልድም መንፈስ ቅዱስም በማንነት አንድ ብቻ ሆኖ ይኖራል እንጂ አሁን እኛ በምንለው በሶስትነት የለም ነው የሚሉት አደለ?
ምንነትና ማንነት የሚባል ትምህርት አለ። ምንነት ስንል essence እያለን ነው። ማንነት ስንል ደግሞ አካልን እየተናገር ነው። ለምሳሌ እርስዎን ምን ብዬ ነው የምጠይቆት? ማን ኖት አይደለም የምለው እንጂ ምንድን ኖት አይደለም። ስለዚህ ማን ኖት? አሁን እዚህ ያለ ነው ይኸው ማራናታ አለ እኔ ያለው ማን ናቸው ይባላል። ምንድን ናቸው አይባልም። ምንነት ሰዋዊ ነው፣ ባህሪ በቃ ማንነት ግን እኔ ባይነትን ነው የሚያሳየው።
ሰው ነው ሰው።
ስለዚህ እግዚአብሔር በምንነቱ በ essence ኡ መለኮት ነው፣ ባህሪው ነው። ይሄ አንድ መለኮት አንድ ባህሪ አለ። በማንነቱ ደግሞ በሶስት ማንነት ወይም በሶስት እኔ ባይነት አብ ወልድ አይደለም፣ ወልድ አብ አይደለም፣ መንፈስ ቅዱስ አብና ወልድ አይደለም ማለት ይሄ ማንነት ያሳያል ማለት ነው። እኔ ባይነቱን ለማሳየት አብ ወልድ መንፈስ ቅዱስ እንላለን ማለት ነው። ይሄን መገለጡን በምንነት ግን በ essence ካወራን ግን የምናወራው ስለ ባህሪ፣ ስለ መለኮት፣ ስለ አምላክነቱ፣ ስለ አገዛዙ፣ ስለ ስልጣኑ ጠቅላላ ስለ ባህሪ ስለምናወራ አንድ አገዛዝ፣ አንድ መለኮት፣ አንድ ስልጣን አለ። ይሄ ከጥንቱም ነው፣ ዓለም ከመፈጠሩ በፊትም ነው። እግዚአብሔር በምንነቱም በማንነቱ በሶስትነቱ በማንነቱ በምንነቱ በመለኮቱ በ essence ኡ በባህሪው አንድ አምላክ በሶስት አካል አንድ መለኮት በሶስት ግብር ይኖር ነበር ለዘላለሙ ከጥንቱም ወደፊትም እንደዛ ሆኖ ይኖራል ብለን እናምናለን።
በጣም የሚገርም ነው። አይ ቆንጆ ነው፣ ግልጽ ነው። በዚህ አጋጣሚ እዚህ ውስጥ ያላችሁ እስልምናን ድንገት ኦጂዎች የሐዋርያት ቤተክርስቲያን እምነት ካላችሁ፣ የጆቫ እምነት እዚህ ቤት ውስጥ ብዙ ጊዜ ርዕስ ሆኖ ስለሚነሳ ካላችሁ የነገረ ስላሴ ትምህርት ባጭሩ ግልጽ በሆነው ነገር ይሄ ነው። ማራናታ ገብቷል። ጥያቄ አለ? ዲያቆን ይቅርታ፣ ማራናታን ታውቀዋለህ?
አዎ አውቃቸዋለሁ። ረጅም ጊዜ ካወራን እኔ አሁን እስልምናው ላይ focus አደረኩኝና ያው ብዙዎቹን አላገኟቸውም እንጂ በፊት በፊት አገኛቸው ነበረ። አንዳንድ ውይይቶችም አድርገናል።
በጣም አሪፍ። ስለዚህ ማራናታ ዛሬ በተማርነው የስላሴ ትምህርት ላይ ቆንጆ ትምህርት አግኝተሃል።
ሰምቻለሁ፣ በከፊል ሰምቼዋለሁ።
ቆንጆ ነው።
በከፊል እስማማለሁ። ቆንጆ ነው። ሙሉውን ባልስማማበትም።
በቃ ስለዚህ ሌላ ጊዜ በዚህ ርዕስ ጉዳይ ከዲያቆን ጋር ታወራለህ።
ቤተ እምነታቸውን ቢነግሯችሁ ጥሩ ነው። ማራናታ ከየት ቤተ እምነት እንደሆኑ።
Seven Days
አውርተናል እኮ ከዚህ በፊት።
አይ ለሌላ ሰው ብዬ ነው። ለሌላ ሰው ምክንያቱም አልቀበልም እቀበላለሁ ሲሉ ከምን አንጻር እንደሆነ ሰው እንዲያውቁ ፈልጌ ነው።
ለሌላው ሰው Thank you. አንድ እኔ ልንገራቸው፣ 415 ሰው አለ። ማራናታ የ Seven Days Adventist አማኝ ነው። በብዙ ነገር እዚህ ቤት ለማውራት ሞክረናል። ብዙ የሚያስማሙን ነገሮች ላይ አሉ ብዬ ያሰብኳቸው ትምህርቶች የሉንም እኔና ማራናታ። ግን አሁን ዲያቆን ሲያወራ at least የሆነ ነገር gain ያረከው ነገር ካለ ብዬ ነበረ። እንትንን እ?
አድርጌያለሁ። አድርጌያለሁ። ስላሴ ትምህርት እናምናለን። የተቀበልኩት ነገር አለ አንዳንድ ማብራሪያ ነገር ላይ እንጂ ሁሉም ነገር ስህተት ነው እያልኩ አይደለም።
አይ no፣ አሁን በዲያቆን እንትን ላይ ፈቃደኛ ሲሆን ጥያቄ ነው። አሁን thank you፣ ዋናው add ማድረግህ ነው። እኔ ደግሞ ከወንጌላውያን አይ ከወንጌላውያን እኔ የምፈልገው ዛሬ ከወንጌላውያን በዚህ ጉዳይ ላይ ጥያቄም በወንጌላውያን በስላሴ ትምህርት ላይ ጥያቄ ያለው አንድ ቁጥር ይጻፍልኝ ከወንጌላውያን ብቻ።
ጥያቄ አለኝ።
ምክንያቱም ብዙዎቻችን add እስልምና የላካ አለ ጥያቄ ብሎ ግን መዝሙረ ያሬድ ከወንጌላውያን አንድ ቁጥር ጻፉልኝ፣ ከወንጌላውያን ብቻ። እስልምናም request ልካቸዋል፣ ግን ያለን ጊዜ ከመዝሙረ ያሬድ ጋር አጭር ስለሆነ ፈቃደኛ ከሆነ እቀበላቸዋለሁ፣ ካልሆነ እኔ ራሴ አስገድጄ ዛሬ ወንጌላውያን ምን ተማራችሁ፣ ምን ተጠቀማችሁ፣ ምን አገኛችሁ፣ ምን ጥያቄ አላችሁ አበረታታለሁ። እኔ ተጠቅሜያለሁ፣ ጽፌያለሁ አልኳችሁ እኮ add አደረግኩኝ፣ add አደረግኩ። እሺ ወንጌላውያንን ብቻ ነው የምቀበለው። እስልምና ላይ የላካችሁልኝ ሙሐመድ፣ እሺ ብሬ እንትን አለህ፣ ምን አገኘ? ከየት ነህ? ብሬ mic ክፈትና ብሬ። እሺ ሙሐመድ ስቤ አምጥቻለሁ። ለይቅርታ ይቅርታ። እሺ አንድ ቁጥር አስገባኝ። ማን ለኦርቶዶክሳውያን አንሰጥም፣ already የታወቀ ነገር ስለሆነ። ከወንጌላውያን ያገኛችሁት ትምህርት ካለ ጥያቄም ካለ እፈቅዳለሁ። ሜሪ፣ እሺ ሜሪ ላስገባሽ። ሜሪ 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 ይኸው። እሺ ምን ተማርክ ወንድሜ? ይዞ ምን አገኘ? ጥያቄም ካለ። Okay፣ ከገባችሁ በኋላ እሺ።
እና አመሰግናለሁ። እና ጠንከር ያለ ትምህርት ሲሰጡ ነበር መዝሙር ያሬድ። ብቻ ነው።
ይቅርታ፣ ከየት ነህ? ማነህ? ትምህርቱ ላይ ግባ።
Okay፣ እኔ ወንጌል አማኝ ነኝ ወይም ፕሮቴስታንት እና ከሙሉ ወንጌል ቤተክርስቲያን ነው።
እሺ፣ ቀጥል።
እና ዛሬ እዚህ ላይ ቁጭ ብዬ እየሰማሁ ነበር እና ጥሩ ትምህርት ነው። እንደዚህ አይነት ጊዜ መድረክ ራሱ ማዘጋጀታችሁ በጣም አስፈላጊ የሚባል ነው እና የእግዚአብሔርን ሀሳብ እውነታውን ማወቅ አለብን። ብዙ ትውልድ አሁን እኔ የሙስሊሞችንም በብዛት ስለምከታተል ብዙ ማያውቁ ሰዎች አሁን በዚህ ነገር እየተሰናከሉ ሙስሊም ሲሆኑ እዛው ሲቀበሉም አያለው እና አስፈላጊ ነው እንደ ክርስቲያን ቢያንስ ቢያንስ እንደ ክርስቲያን እርስ በርስ ባለን ነገር ጠንክረን እንደ ኦርቶዶክስም እንደ ፕሮቴስታንትም ባለን በምናምነው አምላክ ጠንክረን ቢሆን እርስ በውስጣችን ያለው ሌሎች ክርክሮች አሉ፣ ወደ እነሱ ብንመጣ ጠላት ለምሳሌ ፍጹም ክርስቶስን የሚያስክዱ ጭራሽ የሚያስጥሉን እያሉ እኛ ደግሞ እርስ በርስ ሌላ ሌላ ልዩነት ሌላ ሌላ ጥያቄ በህዝቡ ላይ እየፈጠርን ህዝቡ በማያውቀው ነገር ውስጥ እንዲገባ ነው። ግራ ነው የሚጋባው። እዚህ ጋር ሙስሊሙ ሌላ ነገር፣ ኦርቶዶክሱ ሌላ ነገር፣ ፕሮቴስታንቱ ሌላ ነገር የሆንበትና የማይወጣው ወይም የማያውቀው ግራ ወደ መጋባት ይሄዳል። እና በእውቀት እስከሆነ ድረስ ክርስትና እንደዚህ አይነት መድረኮች አስፈላጊ ናቸው። እና በጣም እየተማርኩ ነበር። እኔ አሁን ፕሮቴስታንት ነኝ፣ ግን መዝሙር ያሬድ እዚህ ጋር ያቀረበው ሀሳብ በጣም ማለት የሚያመሳስለን ስለ ስላሴ ያለኝን እምነት more እንዲጠነክርም አድርጎታል። በብዛትም ጥያቄዎች ነበሩኝ፣ እነሱም ተመልሰዋል። እና ወንጌል ነው ሀሳባችን። እና በእንደዚህ አይነት በፍቅር በሆኑ ነገሮች ከመሰዳደብ ባለፈ ለምሳሌ ፕሮቴስታንት የሆነ ነገር ሲለቅ አንዱ ገብቶ ይጽፍና comment ላይ፣ ብዙ ጊዜ comment ም ስለማይ በቃ ጥላቻ ነው የሚጽፈው። ክርስቲያን ለክርስቲያን ጥላቻን ካሳየ እኛ አምላክ ነው የምንለው፣ ፍቅር ነው የምንለው አምላክ እሱን እንደዚህ በጥበብና ቁጭ ብለን በእርጋታ እየተማማርን መግለጽ ካልቻለን እንዴት ነው ሙስሊም እኛን አውቆ አምኖ የሚመጣው? Even ሚዲያው ለሌላ ነገር ብቻ ነው ሰው የሚጠቀመው፣ ለልዩነት ብቻ። እና በጣም ተምሬበታለሁ ስለ ኢየሱስ እና አንድነታቸው ከዘላለም በፊት የነበረ አንድ አምላክ ስለመሆኑ እና ልዩነት የሌለው የማይነጣጠል በስራ በሁሉ ነገር አንድ የሆነ አምላክ ነውና በዚህ አጋጣሚ ያው አመሰግናለሁና አንድ ነገር
ሊቀ ተዋህዶ የሚለው ምን የተማረ ሰው ሊቀ ተዋህዶ የሚባለው?
ከዛ በፊት ግን ሀሳቤን እኔ ብጠቀልል ደስ ይለኛል።
እኮ አይ ይህ እንዴ እሺ፣ አንድ ነገር ስማን፣ ቆይ ቦታውን ሳትነግረን አይደለም፣ የምታገለግልበትን ደብር ሳትነግረን፣ ስምህንም ሳትነግረን ቢያንስ የምናውቀው የተጻፈውን እንኳን ሊቀ ተዋህዶ የሚለው እንኳን እንጠይቅህ እንጂ ሁሉ ነገር አትጠይቁኝ ይባላል እንዴ?
እኔ እኮ አሁን ግራ የገባኝ ለምንድን ነው ይሄ የተፈለገው?
ሊቀ ተዋህዶ
ይህን ያክል እኔ ላይ እንትን የተባለው ለምንድን ነው?
ሊቀ ተዋህዶ የተባለው አይ ስምህን እንኳን ነው የጠየቅኩህ።
ይህን ያክል ምን አስጨነቀ?
ስምህን አትንገረን።
እኔን እኮ ማለፍ ይቻላል አይደል?
ይኸውልህ ቆይ አዳምጠኝ።
እኔ አላማዬ ወንጌል መስበክ ብቻ ነው።
መደበኛ ስምህን አልጠየቅንህም። አዳምጠን። መደበኛ ስምህን አልጠየቅንህም አይደለ? መደበኛ ስምህን አልጠየቅንህም። እሺ የምታገለግልበት ደብር ንገረን። ማን ነው የክህነት ስልጣን የሰጠ? የታለ የክህነት መታወቂያ? አላሳየህንም፣ የለህም። አሳየን ብንልህ ደግሞ አይ ስራችሁን አውቃለሁ ምናምን ብለህ በዚህ ልታመልጥ ነው። So እንደዛ ከሆነ ሊቀ ተዋህዶ ለምሳሌ አንድ ሰው ሊቀ ሊቃውንት የሚባለው ምን ሲሆን ነው ሲባል አራቱን ጉባኤያት ሲማር ሐዲሳትን ሲያጠና መጋቢ ሐዲስ እንደሚባለው ሊቀ ተዋህዶ ለአንተ ስያሜ የመጣኸው ምን ተምረና ምን የተማረ ሰው ሊቀ ተዋህዶ የሚባለው? ይሄን ንገረን አንተ።
ዘማርያም እኔ እኮ አንተን አውቅሃለሁኝ። አሁን እኔ አንተ ለእኔ strange ሆንክ አይደለህም እና በደንብ ጠንቅቄ ነው የማውቅህ።
አይደለም ለምን አትነግረንም?
Character assassination ነው የያዘው ሰውየው።
እንደዚህ አይነት
ወንድማችን
አዎ ለምን ታደናቁረናለህ?
ቅድም ብያለሁ።
ሊቀ ተዋህዶ የሚባለው እንደ የተማረ ሰው ነው በለን።
Please ይኸውልህ ይኸውልህ
ከዛ በስያሜ እንጥራ። ቢያንስ አዚ መጋቢ ሐዲስ ነህ፣ መጋቢ ብሉይ ነህ፣ ተው ስምህን ይጥርብን።
ለምን ትምህርት ላይ አናወራም? አሁን ትምህርት ላይ ብንወያይ አይሻልም?
አይ
አንተ
ሊቀ ተዋህዶ
ቆይ ቆይ
ለምን በራስህ ታፍራለህ?
ያልክበት
ቆይ አይ ቆይ አንዴ ይቅርታ ይቅርታ። እኔ ስልኬን ይኸውልህ ባላምባራስ ባላምባራስ
ትምህርት ላይ ብናወራ እኔን ተውኝ፣ እኔ ችግር የለም ካጠፋውም እመከራለሁ።
ነው መላከ ገነት የሚናገረው ነገር በጣም አደገኛ ነው።
አይ mute አድርገው ቆይ mute አድርገው ቆይ አይ ቆይ mute አድርገው ባላምባራስ፣ ስልኬን text አድርጌልሃለሁ በውስጥ። ጤነኛ መዳን የምትፈልግ ከሆነ፣ እንደዚህ ካለው ቅዠት ውስጥ መውጣት የምትፈልግ ከሆነ በጣም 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 በደስታ በተለይ ከቤተ ክርስቲያን የወጡ ሰዎችን በጣም በስስት ነው ማውራት የምፈልገው። እኔ የእውነቴን ነው። Okay ጽፌልሃለሁ፣ text አድርጌልሃለሁ ስልኬን፣ አውራኝ። ያለህበት ህይወት የጨለማ ህይወት ነው። ዝም ብለህ እየተሹለከለክ የምትኖር ከሆነ አደገኛ አይጠቅምህም ለአንተ። እንዴ ምን ብለን ነው የምናወራው? ማንነትህን እየደበቅክ ዋሽተህ ጀምረህ ስለ የትኛው እኛ ጅል ነን እንዴ? ጊዜያችንን ዝም ብለን አናባክንም። ስለዚህ የምመክርህ በደንብ አድምጠኝ። አሁን ያለህበት የሆነ ሌላ አየር ላይ ነው ያለው።
ግድ የለም ምክሩ ይቅርብኝ። እኔ ህፃን ልጅ አይደለሁም የምትመክረኝ።
በቃ አይ እንግዲያስ በቃ ምንም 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 እውነት ለመናገር ከአንተ ጋር አውርቶ አይ ያ አይ አቡነ ገብርኤል የሚባሉ የኦርቶዶክስ ተዋሕዶ ቤተክርስቲያን አባት ናቸው።
በመጨረሻ የምልህ እኔ አቡነ ገብርኤል ተማሪ ነኝ። By the way ማንም የሚነካኝ እንደሌለ አውቀዋለሁ።
እንድትጸልዩ በገባችሁ በተረዳችሁት ነገር ሁሉ ከጎኔ እንድትሆኑ፣ በተለያየ ነገር ከኔ ጎን ሆናችሁ አብራችሁ እንድታግዙኝ እንድትረዱኝ እጠይቃለሁ። እንግዲህ በዛ በሚሄድበት ሁሉ እንግዲህ መልካም ነገሮች እንዲገጥሙኝና በዛ እግዚአብሔር እንዲረዳኝ እንዲያግዘኝ ከኔ ጋርም እንዳልኳችሁ ለእነዚህ 3 ሳምንታት ወይም ለ21 ቀን አብረውኝ የሚሄዱ ሰዎች ይኖራሉ። ከተለያየ ቤተ እምነት አብረውኝ ይሄዳሉ። እነሱን ይዤ ነው አብሬ የሚሄደው። እንግዲህ ከአዲስ አበባ ወደዚህ በደብረ ብርሃን መስመር ነው ብለውኛል። ወደ ሳላ ድንጋይ ምናምን የሚባል አካባቢ ነው ብለውኛል። ስለዚህ እዛ አካባቢ ለ21 ቀን እቆያለሁኝ። በዛም ደግሞ እግዚአብሔር ወደ ምድረ በዳ ወሰዳት የልቧን አይደለም የሚለው እና በዛ ደግሞ እግዚአብሔር በልብ እንደሚያደርግ አምናለሁኝ። ስለዚህ ብዙ መናገር አልፈልግም፣ ብዙ አላወራም እና ከነገ ጀምሮ የሚቆጠር እንግዲህ 21 ቀን ከኔ ጋር በጉዞ ባትሳተፉ ባላችሁበት ሆናችሁ፣ ባላችሁበት ቤተ እምነት ሆናችሁ በልባችሁ ለ21 ቀን እንድታስቡኝና ለ21 ቀን ከኔ ጋር አብራችሁ እንድትሆኑ፣ በጸሎታችሁም እንድታስቡኝ፣ እግዚአብሔር እንዲረዳኝ፣ ፈጣሪ እንዲረዳኝ እንድትጸልዩልኝ፣ በጎ የሆነ ምላሻችሁን እፈልጋለሁኝ። ለዚህም ደግሞ አብራችሁኝ በመሆን እንደምታግዙኝ፣ እንደምትረዱኝ አመሰግናለሁ። ጄሪ፣ በብዙ ከጎኔ እንደምትሆኑ አምናለሁ። ስለዚህ ነገን አንድ ተብሎ የሚቆጠር እንግዲህ ለ21 ቀን ከኔ ጋር አብረው የሚሄዱ ከተለያየ ቤተ እምነት እንዲሁም ከኔ ጋር አብረን ወደ ሰላ ድንጋይ የሚባል አካባቢ ነው ቦታው። በስም ተነግሮኛል። ሰላ ድንጋይ የሚባል ነው ብለዋል። እንግዲህ ምን እንደሆነ ስለዚህ በዛ ጥሩ ቆይታ ይኖረኛል። ወደዚህ ውሳኔዎች ለመምጣት እንግዲህ ላለፉት 3 እና 4 ዓመት በልቤ ሲመላለስ የነበረ፣ በውስጤ ሲመላለሱ የነበሩ ጥያቄዎች ሁሉ ነበሩ። በውስጤ የነበሩ ብዙ ሀሳቦች ነበሩ። እነዛን ሀሳቦች ደግሞ አንዳንድ ነገሮችን አለማውራት የምናልፍባቸውን ጎዳናዎች እና የምናልፍባቸው መንገዶች ብዙ ናቸው። አንዳንድ ጊዜ ለሰው ላይመስል ይችላል፣ ሰው ላይረዳው ይችላል፣ ላይገባው ይችላል። በብዙ
በቆሮንቶስ ቤተክርስቲያን ውስጥ ሰዎች መከፋፈል ጀመሩ። እኔ አጵሎስ ነኝ፣ እኔ ኬፋ ነኝ ምናምን እያሉ ማለት ነው። ለምንድን ነው እንደዚህ እየተከፋፈሉ የነበሩት? የሆነ ያስተማራቸው፣ ያሳመናቸው ወይ ያጠመቃቸውን ሰው ይዙና አጵሎስ ካጠመቃቸው እኔ አጵሎስ ነኝ፣ ኬፋ ካጠመቃቸው እኔ ኬፋ ነኝ፣ ልክ እንደዚህ አይነት ነገር ወይ እኔ ጳውሎስ ነኝ ምናምን። አንዳንዶቹ ደግሞ ነቃ ደንገጥ ነን ያለን የሚሉ ደግሞ እኔ ክርስቶስ ነኝ የሚሉም ደግሞ አሉ። እና እንደዚህ መከፋፈል ነበረ። ላንብብልህ፣ እንዲህ ይላል ከቁጥር 10 ጀምሮ። ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሀሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞቼ ሆይ በመካከላችሁ ክርክር እንዳለ ስለ እናንተ የቀሎዔ ቤተሰቦች አስታውቀውኛልና ይህንም እላለሁ፣ እያንዳንዳችሁ እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስስ ስለ እናንተ ተሰቀለን? ይላል። ተመልከት። ማን ነው ከላይ የማን የማን ነኝ አሉ? እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የክርስቶስ ነኝ እያሉ ሲከፋፈሉ እንዴ ክርስቶስ ተከፍሏል እንዴ አለ። ምንድን የሚያከፋፍላችሁ ነው? ከዛ ቀጠል አድርጎ ግን ምን አለ? ጳውሎስስ ስለ እናንተ ተሰቀለ ወይ? እኔ ጳውሎስ ነኝ ብለው መነሳት ስለጀመሩ አይደል እንደዚያ ያለው። እስቲ አንዴ mute ን አንሳውና ሶሪ፣ ጳውሎስ ስለ እናንተ ተሰቀለን ያለው።
አዎ፣ መከፋፈላቸው አብዛኛውን ከጥምቀት ጋር አያይዞ ነው እና
አዎ፣ አይ እኔ ጳውሎስ ስለ እናንተ ተሰቀለን ያለው እኔ የጳውሎስ ነኝ የሚሉ ሰዎች ተነስተው ስለነበር አይደል?
አሉ፣ ተነስተዋል።
አዎ፣ እዛው ሲከፋፈሉ ስለነበር። ከዛን ቀጠል አድርጎ ደግሞ ምን ይላል መሰለህ? አንዴ mute አታርገውና mute አታርገው። እሺ፣ ጳውሎስ ስለ እናንተ ተሰቀለን ይልና ወይስ በጳውሎስ ስም ተጠመቃችሁን አለ። ተመልከት፣ አሁን የጳውሎስ ለመባል ጳውሎስ ምን መሆን ነበረበት? መጀመሪያ የጳውሎስ ለመባል ስለ እነሱ ጳውሎስ ምን መደረግ ነበረበት?
በጳውሎስም ተጠመቃችሁን? Okay፣ እሺ።
አይ ከላይ ኧረ ይኸውልህ፣ አሁን ከላይ ጀምረን ስንመለከት ጳውሎስ ስለ እናንተ ተሰቀለን ወይስ በጳውሎስ ስም ተጠመቃችሁን ይላል። አንዴ mute አድርጉት comment ኡን እዚህ ጋር በደንብ ስሙ፣ እናንተም ይጠቅማችኋል። Guys, mute አድርጉላቸው ከታላቅ ይቅርታ ጋር።
Okay።
እኔ moderator አለኝ እንዴ? Okay አንተ እሺ፣ በቃ አጠፋችሁት። ተመልከት ሶል፣ እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ ክርስቶስ ነኝ እያሉ መከፋፈል ሲያበዙ ምን አላቸው ጳውሎስ? እንዴ ክርስቶስ ተከፍሏልን? ክርስቶስ ተከፍሏል ወይ ማለት በቃ አንድ ክርስቶስ ነው፣ ሁላችሁም የክርስቶስ ናችሁ ነው፣ አለቀ። ቀጠል አድርጎ ጳውሎስስ ስለ እናንተ ተሰቀለን? ጳውሎስስ ስለ እናንተ ተሰቀለን? የጳውሎስ ለመባል ጳውሎስ ስለ እነሱ ምን መሆን ነበረበት?
አዎ፣ መሰቀልም መጠመቅም መባል ሊያደርግ ይችላል የሚል ሀሳብ ነው ያለው።
አዎ፣ መጀመሪያ ወደ ጥምቀቱ ከመሄዳችን በፊት ስቅለቱ ላይ ጳውሎስ ስለ እነሱ ምን መሆን አለበት?
Point ኡ ምንድን ነው?
የጳውሎስ ለመባል ጳውሎስ ስለ እነሱ ምን ማድረግ ነበረበት?
አዎ፣ እሱ ምሳሌዎችን እየተጠቀመ ነው። ጥምቀትንና መሰቀልን እየተጠቀመ ነው ያለው።
አይደለም። አይደለም። ቆይ አንዴ አንዴ፣ ጳውሎስ ስለ እናንተ ተሰቀለን የሚለው የጳውሎስ ተብላችሁ የምትጠሩት ምን ጳውሎስ ስለ እናንተ ተሰቅሏል እንዴ እያለ ነው አይደል? ሰው የጳውሎስ ተብላችሁ ለመጠራት እኔ ተሰቅዬላችሁ ቢሆን እሺ ነው አይደለም?
አዎ፣ ያው ከመከተል አንጻር ይመስለኛል አብዛኛውን ነገር ተከታይ ተከፋፍሎ አንዱ ወደ አንዱ አንዱን ይከተላል፣ አንዱ አንዱን ይከተላል።
እኩስ አሁን
ከዛ አንጻር የተጠቀመው ሀሳብ ነውና
አዎ፣ በዚህ ንግግሩ ግን የጳውሎስ
የተሰቀለው ክርስቶስ ነውና ወደ ክርስቶስ ኑ እያላቸው ነው።
አዎ፣ ስለዛ አሁን በዚህ ንግግር ውስጥ አዎ፣ ትክክል ነህ፣ ትክክል ነህ። ስለዛ በዚህ ንግግር ውስጥ የጳውሎስ ለመባል ጳውሎስ ምን ማድረግ ነበረበት? አንድ ሰው የጳውሎስ የሚባለው ጳውሎስ ስለሱ ምን ከሆነለት ነው?
ወይ በጳውሎስም መጠመቅ በጳውሎስ ወይ ደግሞ መሞት መሞት እያለ ነው እየገለጸላቸው ያለው።
አዎ፣ ወይ በጳውሎስ ስም መጠመቅ አለበት ያ ሰው፣ አሊያም ደግሞ ጳውሎስ ስለእሱ መሰቀል አለበት።
ወይ መሞት አለበት እያለ ነው።
ይህንን ነገር ደግሞ ጳውሎስ ሁለቱንም ያሟላል። ጳውሎስ ስለ እነሱ ተሰቅሏል ወይም ደግሞ በጳውሎስ ስም እነሱ ተጠምቋል። ሁለቱንም ያሟላል ጳውሎስ።
ሰበር መረጃ፣ የኩዌቱ ልዑል አብዱላሂ ኦርቶዶክስ ሆነ፣ ክርስትናን ተቀበለ። እስኪ ዝም ብላችሁ እግዚአብሔር ይመስገን በሉ፣ እግዚአብሔር ይመስገን በሉ። ቢገድሉኝም እንኳን ከክርስቶስ ጋር እኖራለሁ፣ አልፈራም ሞትን፣ ወደ እውነተኛይቱና ወደ ትክክለኛው እምነት ገብቻለሁ በማለት ኦርቶዶክስ ሆነዋል። እግዚአብሔርን አመስግኑ። የመረጃ ምንጭ ታላቁ እፎይ ነው።